Officially ስትመጡ አሁን እያንዳንዱን ሀገር፣ አራቱ ሀገሮች አሁን ለምሳሌ ሶማሌላንድ፣ ኢትዮጵያ፣ UAE እና እስራኤል ያላቸውን ግንኙነት officially ስናይ ምናልባት officially የትኛው የቱ ጋር እንደሆነ አሰላለፉ or ደግሞ የትኛውን ምክንያት እየተጠቀሙ፣ የትኛውን ምክንያት ወይም ደግሞ የትኛውን ነባራዊ ሁኔታ እየተጠቀሙ እንዴት narrative ን እንትን እንደሚሉት፣ እንደሚያዛቡት ለማየት እንሞክራለን ማለት ነው። እስራኤልና UAE ጋር ስትመጡ የምታገኙት የመጀመሪያው relationship ኣቸው የሚጀምረው የ September 15 2020 ላይ የነበረው በዶናልድ ትራምፕ አማካኝነት የተደረገው የ Abraham Accord ነው የምታገኙት ማለት ነው። እና ከዚህ የ Abraham Accord ስምምነት በኋላ ለምሳሌ UAE ሶስተኛው ሀገር፣ እስራኤልን recognize ያደረገች ሶስተኛው ሀገር ሆና ታገኟታላችሁ ማለት ነው። ለምሳሌ የመጀመሪያው ሀገር ግብጽ ነች። 1979 ነው እንግዲህ እስራኤልን recognize ያደረገችው። ከዛ ቀጥሎ ጆርዳን ነች። 1994 ላይ recognize አድርጋለች ማለት ነው። እንግዲህ ከዚህ Abraham Accord ደግሞ normalization በኋላ እንግዲህ የተለያዩ በሁለቱ መካከል የተለያዩ ስምምነቶች፣ የተለያዩ የ trade ግንኙነቶች፣ የቱሪዝም ግንኙነቶች ተደርገዋል ማለት ነው። ምንም እንኳን አሁን ላይ UAE ዎቹ እንደሌሉበት or ደግሞ diplomatic ግንኙነታችን በጋዛ ጦርነት ምክንያት diplomatic ግንኙነታችንን አቋርጠናል ቢሉም ነገር ግን በውስጠ ታዋቂነት ግንኙነት እንዳላቸው የሚታወቅ ነው። እና ሌሎቹም አሁን ቱርኮቹም counter ሲያደርጉ እንግዲህ ቅድም ያልኩት የሚጠቀሙት ይሄንኑ አሁን ለምሳሌ ይሄንን official እንትን የ Abraham Accord ስምምነትን በማንሳት፣ ምክንያቱም ግልጽ fact ስለሆነ እሱን በማንሳት ነገሮችን ጠምዘዝ አድርገው ወደ ራሳቸው ስለሚወስዱት ማለት ነው። እንግዲህ በ Abraham Accord አማካኝነት ለምሳሌ በሁለቱ መካከል የነበረውን trade ብታዩት ማለት ነው ወደ 2021 አካባቢ bilateral trade ኣቸው ወደ 2 ቢሊዮን ዶላር አካባቢ ደርሶ ነበረ ማለት ነው። ስለዚህ በሁለቱ መካከል የተለያዩ ግንኙነት ነበረ። Especially የ cyber security እና ከ security ጋር በተያያዘ እጅግ በጣም ብዙ ግንኙነት or ደግሞ ትንሽ ጠለቅ ያለ ግንኙነት በሁለቱ መካከል አለ ማለት ነው። እንግዲህ ለዚህ ደግሞ ማሳያ የሚሆናችሁ ለምሳሌ ብዙ እንኳን ወደ ታሪኩ ባትሄዱ እንግዲህ ከ5-6 ቀን በፊት ይመስለኛል እንግዲህ አንድ የእስራኤል rabbi በታፍኖ ተወሰደ የሚል ነገር ሰምታችሁ ከሆነ አላውቅም። ከዛ በኋላ ከ4 ቀን በኋላ ድጋሚ ሬሳው ተገኘ የሚል ነገር ትሰማላችሁ። እና ይሄ rabbi እንግዲህ ሰዎች የሚሉት official statement ኡ ደግሞ official statement ኡ እንግዲህ በኡዝቤኪስታናዊ ነው። እንደገና እሱን በማገትም የገደሉት ሌሎች ሶስት ተጠርጣሪ ኡዝቤኪስታናውያን ናቸው የሚል ነው ያለው። ለምሳሌ የ UAE የውጭ ጉዳይ ሚኒስቴር የሰጠው መግለጫ ላይ ስታዩ የምታገኙት የእስራኤላዊ መሆኑን UAE ዎቹ አያነሱም ወይም ደግሞ አያወሩም ማለት ነው። ነገር ግን ኡዝቤኪስታናዊ ነው። ከዛ ደግሞ እሱንም በመግደል የተጠረጠሩ ሶስት ኡዝቤኪስታናውያን ናቸው ብሎ ነው የሚያስቡት። ነገር ግን ወደ ልጁ ደግሞ ስትመጡ፣ ወደ ደግሞ ይሄ የተገደለው rabbi ጋር ስትመጡ ግን የምታገኙት በሁለቱ ሀገራት መካከል ያለ የዲፕሎማሲ ግንኙነትን ሲሰራ የነበረ እስራኤል እና ሞልዶቫዊ የሆነ ዜጋ ሆኖ ነው የምታገኙት። ያ ብቻ ሳይሆን እንደገና ከእስራኤል ጋዛ ላይ ከሚሳተፉ፣ ጋዛ ላይ የተለያዩ war crime ኦችን ከሚሰሩ ትልልቅ ከሚባሉ group ኦች መካከል ቻባድ የሚባል group አለ እና የዛ group አባልም ሆኖ አገልግሎ ወታደር መሆኑን እና IDF ወታደር መሆኑን እና እዛ group ላይም አገልግሎ እንደነበረ፣ የጋዛ ጦርነት ላይም ተሳትፎ እንደነበረ ደግሞ ሌሎች ምንጮች ያነሳሉ። እና እንግዲህ ይሄ ሰውዬ ለምንድን ነው የመጣው UAE ድረስ ካላችሁ፣ ከዚህ በፊት እንደዚህ እንደሱ አይነት እነዚህ የ rabbi፣ የእስራኤል የተለያዩ rabbi ዮች በሁለቱ መካከል በመምጣት ይሄ የግንኙነት UAE ላይም ይሄው group በስፋት ይንቀሳቀሳል። በ diplomatic cover ነው የሚንቀሳቀሱ። ስለዚህ እንዳያችሁት የ UAE የውጭ ጉዳይ ሚኒስትር ገለጻ ላይ normally እስራኤላዊ እንደሆነ ሳይሆን የሚገልጹት እነሱ ሞልዶቫዊ እንደሆነ ነው የሚያሳዩት። ተጠርጥሯል የተባሉትንም ሰዎች ሞልዶቫዊ እንደሆኑ ነው ያነሱት ማለት ነው። እንግዲህ ምክንያቱም ሲጠረጠሩ ብዙ ጊዜ UAE ም Almost Gulf፣ አብዛኛው Gulf ያን ያህል ከእስራኤል ጋር እንትን ሲሉ አታያቸውም። ለምሳሌ ባለፈው ከግብፅ ጋር በተያያዘ አንስቼላችሁ ነበር ጋዛ ላይ ምን አይነት ጨዋታ እንደሚጫወቱ። አሁንም ከእነዚህ መካከል UAE አንዷ ነች። እንደውም በቅርብ ከ2 ወር ከ3 ወር በፊት በእርዳታ ሰበብ፣ እርዳታ ነው በሚል cover የተለያዩ ይሄ ምንድነው listening device ኦችን አብረው በማስክተት ከ UAE እርዳታ ነው የሚል ለጋዛ ወይ ደግሞ ለፍልስጤማውያን የደረሰ እርዳታ ነበር። እነዛ ውስጥ የተገኘው ምንድነው የ GPS እና የመስሚያ device ኦች፣ የተለያዩ መስሚያ device ኦች ናቸው። እና ይሄ የሚያሳያችሁ እንደገና ድጋሚ ዶክተሮች ናቸው በሚል ወይ ደግሞ የተለያዩ ከ UAE የሄዱ ዶክተሮች ነገር ግን መጨረሻቸው ዶክተሮች ሳይሆኑ ሰላዮች ሆነው የተገኙ ብዙ ሰዎች አሉ። ስለዚህ በአንድም በሌላም UAE officially የዲፕሎማቲክ ግንኙነት ከእስራኤል ጋር አቁሜያለሁ ብትልም ነገር ግን ውስጥ ለውስጥ አብረው እንደሚሰሩ ግልጽ ነው። ምክንያቱም አብዛኛው security የሳውዲና የ UAE security apparatus ያለው የተያያዘው ከእስራኤሎቹና ከአሜሪካኖቹ ጋር ስለሆነ ማለት ነው። ስለዚህ ምናልባት officially እንትን ባይሉትም ነገር ግን ውስጥ ለውስጥ ግንኙነት እንዳላቸው ትጠረጥራላችሁ ማለት ነው። እንግዲህ የእስራኤልና የሶማሌላንድን ግንኙነት ደግሞ ስታዩ የምታገኙት 1960 አካባቢ ሶማሌላንድ independent ቷን ስታወጅ እንግዲህ ወደ 35 የሚጠጉ ሀገራት እውቅና ሰጥተዋት ነበር እና ከነዚህ 35 ሀገራት መካከል እስራኤል አንዷ ሆና ነው የምታገኘው። ነገር ግን ይሄ እንትን አልቆየም። መልሳ ወደ unification ስትቀላቀል ወይ ደግሞ ከሶማሊያ ጋር ስትቀላቀል መልሶ 35ቱም ሀገራት recognize እንዳደረጉ ሁሉ እስራኤልም አድርጋለች ማለት ነው። ስለዚህ only officially ያለው የሚታወቀው ይሄ ነው ማለት ነው። ከዛ በኋላ ሁለተኛው ይሄ official ግንኙነት ያለው 2010 በሁለቱ መካከል ያለው ማለት ነው። እንግዲህ የእስራኤል የውጭ ጉዳይ ሚኒስትር spokesperson የነበሩት የጋል ፓልመር ከሀርትስ ዴይሊ ጋዜጣ ጋር የሰጡት የሶማሌላንድን recognition በማድረግ ጉዳይ የሰጡት ቃለ መጠይቅ ነበር እና እስራኤል መጀመሪያም recognize አድርጋለች ሶማሌላንድን። ስለዚህ አሁንም recognize የማድረግ ፍላጎት አላት፣ ችግር የለብንም በዚህ ነገር ግን መጀመሪያ ከሶማሌላንዶቹ መምጣት አለበት የሚል አይነት ጋዜጣዊ መግለጫ ሰጥተዋል ማለት ነው። ሁለተኛነት የምትይዙት በ1995 የቀድሞ የሶማሌላንድ ፕሬዚዳንት ኤጋል እንግዲህ በጊዜው የእስራኤል ጠቅላይ ሚኒስትር ለነበሩት የይስሐቅ ራቢን ደብዳቤ ጽፈው ነበረ ማለት ነው። እንግዲህ በዚህ ደብዳቤ ውስጥ በሁለቱ መካከል ያለውን ግንኙነት በማንሳት እና የሶማሌላንድ የእስራኤልን recognition እንደሚፈልጉ advocate ለማድረግ ተሞክሮ ነበረ ማለት ነው። በሶስተኛ ደረጃ የምታገኙት በሁለቱ ሀገር መካከል ያለው 2001 አካባቢ ሳውዲ አረቢያ ከኢትዮጵያ ከሶማሌላንድ የሚመጡ የነዚህ የቀንድ ከብቶችን ክልከላ ባደረገች ጊዜ ሶማሌላንድ ወደ ቴልአቪቭ ፊቷን አዙራ ነበረ። ነገር ግን የመጀመሪያውን ኤግላን 1995 የነበረውን ኤግላን replace ያደረገው የሶማሌላንድ ፕሬዚዳንት ካሂል more ከእስራኤል ጋር ያለው ግንኙነት proactive ሲሆን እሳቸውን ግን የተካው ፕሬዚዳንት ካህን ደግሞ ከሙስሊም እና አረብ ከሙስሊሙና ከአረቡ ዓለም ጋር ያጣላናል፣ ያጋጨናል። ስለዚህ ከእስራኤል ጋር ያለን ግንኙነት positive image ስለማይኖረው በሚል ለዘብተኛ አይነት አቋም ነው ያካሄዱት ማለት ነው። እንግዲህ እነዚህ ሶስት official ግንኙነቶች ናቸው እንግዲህ በሁለቱ ሀገራት መካከል still እስካሁን 2020 ድረስ ያለው ማለት ነው። እንግዲህ 2010 የቀድሞ የውጭ ጉዳይ ሚኒስቴር፣ የእስራኤል ውጭ ጉዳይ ሚኒስትር በሶማሌላንድን recognize በማድረግ በኩል ከሰጠው interview በስተቀር ሌላ official ዘገባ አታገኙም ወይም ደግሞ የለም ማለት ነው። ስለዚህ ሰዎች narrative ን ሲሰሩ የመጀመሪያ የሚያነሱት ከ1960 ላይ ሶማሌላንድን መጀመሪያ recognize አድርገው ከነበሩ 35ቱ ሀገራት መካከል እስራኤል አንዷ እንደሆነች ይጠቅሳሉ። ከዛ ሁለተኛ ይሄንን ደግሞ የውጭ ጉዳይ ሚኒስትሩን ንግግር ወይም ደግሞ አዎንታዊ ፍላጎት መልሰው ይጠቅሳሉ። ነገር ግን ከሱ ይሄንን ብሎ ዝቅ ስትሉ፣ አንድ መስመር ዝቅ ስትሉ ራሱ ይሄው ውጭ ጉዳይ ሚኒስትር መጀመሪያ ከሶማሌላንድ እስካልመጣ ድረስ እኛ recognize ቀድመን አናደርግም የሚል አይነት ነገር ነው ያለው ማለት ነው። Officially እንግዲህ በእነሱ መካከል ያለው ይሄ ነው። ይህንን ግን በፈለጋችሁት ለራሳችሁ narrative በሚጠቅም መልኩ shape እያደረጋችሁ ትሰሩታላችሁ። ቱርኮቹም የሰሩት ይሄንን ነው ማለት ነው።